አሰላሙ አለይኩም ወረህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ የረፋድ መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኦማር ዳሴ ቲዩብ ነኝ። ታዲያ ለዩቲዩብ ቻናል ላይ ደግሞ አዲስ ከሆናችሁም subscribe፣ like እና share በማድረግ እውነተኛና ትክክለኛ የሀገራችን ወቅታዊ መረጃዎችን እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል አሸባሪውና ዘራፊው የትግራይ ቡድን ወደ ኤርትራ ሰብሮ ለመግባት ያደረገው ሙከራ ሳይሳካለት ቀርቷል። ታዲያ በርካታ ተሳቢ መኪኖች ተጭኖ በረጅም ሰልፍ ወደ ዛላምበሳ ሲጓዝ በነበረው የህወሓት ኃይል ላይ በተለይ ደግሞ የኤርትራ አየር ኃይል እርምጃ ወስዶበታል። ይህ በእንዲህ እንዳለ እጅግ በጣም በርካታ ዝርዝር መረጃዎች ከሀገራችን እየተሰሙ ነው። በተለይ ደግሞ አሸባሪውና ዘራፊው የትግራይ ቡድን በዛሬው ዕለት ራያ ዞብል ጋቲራ አካባቢ የመከላከያ ሰራዊታችንን ተመሳሳይ ዩኒፎርም ለብሶ ሀገር ሊያተራምስ ወደ መሀል ራያ የገባ ወራሪ ኃይል ታዲያ በራያ ዞብል ጋቲራ ገደሎች ላይ ተከቦም እየተለበለበ እንደሆነ ጥቆማዎችና ምንጮቻችን አድርሰውናል። ይህ በእንዲህ እንዳለ ታዲያ በባለፈው በኢትዮጵያ አየር ኃይል ተመቶ ስለወደቀው አውሮፕላንም የተረጋገጠ መረጃ ወጥቷል። ይህ በእንዲህ እንዳለ በሌላ በኩል 13 ንጹሐን ህዝቦች እንደተገደሉ በአፋር ክልል በተለይ በያሎ በኩል በተሰነዘረው የህወሓት የከባድ መሳሪያ ጥቃት በአካባቢው ንጹሐን ነዋሪዎች ላይ ጉዳት መድረሱንና በርካቶች በያሎ አካባቢ በሚገኘው የሕክምና ጣቢያ ሕክምና እየተከታተሉ መሆኑ ተገልጿል። እንግዲህ አሸባሪው የህወሓት ቡድን በተለይ ንጹሐንን አልሞ ጦርነት የከፈተውና ለመዝረፍ የገባው የትግራይ ቡድን በመከላከያ ሰራዊታችን ከፍተኛ ምት እየደረሰበትም ቢሆን ነገር ግን በከባባድ መሳሪያዎች ወደ ንጹሐን እየተኮሰ ንጹሐንን ለማጥቃት ሙከራ እያደረገ ነው። ይህ በእንዲህ እንዳለ በሌላ በኩል ታዲያ ብሪታንያ ህወሓት በመቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን ላይ የፈጸመው ዝርፊያ ተቀባይነት የለውም ስትል ተችታለች። የእስራኤል የጽዮናዊትነት ንቅናቄ ውጤታማ ሆኖ የፈረሰች ሀገር መልሶ መገንባት የቻለው ታዲያ በዜጎች ቁርጠኝነት ነበር። ታላቁ አማራ ደግሞ ከነበረበት ሰገነት ወርዷል። ፈጽሞ እንዳይወድቅ ብሎም ወደ ቀደመ ሰገነቱ እንዲመለስ ቤተ መንግስታቱን ከተቆጣጠሩት ወራሪዎች ጋር መለማመጥ ሳይሆን በቁርጠኝነት መታገል ያስፈልጋል ተባለ። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በተለይ ደግሞ በመቀሌ ላይ የአየር ጥቃት የተወሰደበት እርምጃ በርካታ ምንጮች እየተናገሩ ነው። ታዲያ የአሸባሪው የህወሓት ቡድን የተለያዩ መረጃዎች እያወጡ ቢሆንም በተለይ ደግሞ በውሸት የተካኑት የህወሓት ቡድኖች የተለያዩ መረጃዎች ወይም ደግሞ የተለያየ ሀሳብ እያቀረቡ ነው። የትግራይ ቲቪ በገጹ ይዞት የወጣው ዜና ታዲያ ትምህርት ቤት ላይ ጥቃት ደረሰ የሚል ነበር። ዶክተር ደብረጽዮን የሰጡት መግለጫ ደግሞ የህፃናት መጫወቻ መካከል ነው ይላሉ። እንግዲህ እንደሚታወቀው ደግሞ የክልሉ ትምህርት ቢሮ ነኝ የሚለው ተቋም ደግሞ ትምህርት ቤት ነው ጥቃት የደረሰው፣ አሁንም ተመሳሳይ ጥቃት እንዳይደርስ ትምህርት ቤቶች በሙሉ ይዘጉ ብሎ ደብዳቤ ጽፏል። ታዲያ እኛም እንላለን ተስማምቶ መዋሸት አይቻልም ወይ? ለመሆኑ መቀሌ በዚህ ወቅት ትምህርት አለ ወይ የሚል ጥያቄ እናቀርባለን። አጠቃላይ እነዚህንና በርከት ያሉ ዝርዝር ያሉ መረጃዎችን እናደምጣለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። በቅድሚያም የኤርትራ አየር ኃይል በርካታ ተሳቢ መኪኖች ተጭኖ በረጅም ሰልፍ ወደ ዛላምበሳ ሲጓዝ በነበረ የህወሓት ኃይል ዛሬ ላይ በፕሬዝዳንት ኢሳያስ አፈወርቂ ትዕዛዝ በወሰደው እርምጃ ወራሪው ቡድን አንድም ሳይተርፍ ሙሉ ለሙሉ መደምሰሱ ታውቋል። ታዲያ በተለይ የኤርትራ ወታደር በተጠንቀቅ ላይ እየጠበቀና በተለይ የአሸባሪውን የህወሓት ቡድን መፈናፈኛ እንዳሳጣውም እየተነገረ ነው። በሌላ በኩል በዛሬው ዕለት በራያ ዞብል ጋቲራ የሀገር መከላከያ ሰራዊታችንን ተመሳሳይ ዩኒፎርም ለብሶ ሀገርን ሊያተራምስ ወደ መሀል ራያ የገባው ወራሪ ኃይል በራያ ዞብል ጋቲራ ገደሎች ላይ ተከቦ እየተለበለበ ነው። ታዲያ ወገን ሊያውቃቸው የሚገቡ ቁልፍ ጉዳዮችም አሉ። አንደኛ፣ የሀገር መከላከያ ሰራዊቱን ልዩ ኃይልና ሌሎችንም የወገን ኃይላት ዩኒፎርም ለብሰው በድብቅ ሰርገው ወደ መሀል መግባት። ሁለተኛ፣ አለቆችን ጠፋን፣ አለቆቻችን ተመቱብን፣ አለቆቻችን ተመለሱ አሉን የሚል ወግ በማናፈስ ወደኋላ ማፈግፈግና ከተሞችን ማተራመስ፣ ህዝብ ማሸበር ሲሆን፣ ሶስተኛም የወገንን ቋንቋ ለምሳሌ አፋን ኦሮሞና ወላይትኛ በመናገር መከላከያን ወደ ወገንህ አትተኩስ የሚል መልእክት በስፋት ማስተላለፍና ተዋጊውን ማደናገር። አራተኛ፣ በመከላከያ ውስጥ በመሰግሰግ ጨለማን ተገን አድርጎ ተቆርጠናል፣ ተከበናል ወዘተ የሚሉ ጩኸት መልቀቅና ወደ ኋላ መሸሽ። አምስተኛም በመከላከያውና ጥምር ኃይል ውስጥም ሰርጎ በመግባት ጠላት ጉዳት እንዳይደርስ ጥቆማ መስጠትም እንወዳለን። በተለይ እነዚህ ያነሳናቸውን ነጥቦች ህወሓት በከፍተኛ የሚጠቀምባቸው በመሆኑ ህብረተሰቡም ሊያውቀው ይገባል። ይህ በእንዲህ እንዳለ ታዲያ በዛሬው ዕለት በኢትዮጵያ አየር ኃይል ተመቶ ስለወደቀው አውሮፕላንም የተረጋገጠ መረጃ ወጥቷል። ከቀናት በፊት በተከለከለ የበረራ አቅጣጫ ከፍታና ወደ ኢትዮጵያ የአየር ክልል መስመር ጥሶ የገባ አውሮፕላን በተለይ የተሰጠውን ማስጠንቀቂያ ትዕዛዝ ባለመቀበሉ በኢትዮጵያ አየር ኃይል ተመቶ መውደቁ መገለጹ ይታወሳል። አሁን በወጣ መረጃ መሰረት ታዲያም የዚህ የአየር አይነት የቀድሞ የሶቪየት ህብረት ስሪት አንቶኖቭ 26 ሲሆን የመጫን አቅሙ 5 ቶንና 40 ወታደሮችን ከነትጥቃቸው የሚይዝ ነው ተብሏል። አጠቃላይ ክብደቱ 24,000 ኪሎ ግራም ይመዝናል። የተመታበት ሰዓት ደግሞ ምሽት 3 ሰዓት ተኩል መሆኑን የኢፌዴሪ አየር ኃይል አዛዥ ሌተናል ጄኔራል ይልማ መርዳሳ አሳውቀዋል። ይህ በእንዲህ እንዳለ በሌላ በኩል የህወሓት ኃይሎች በአፋር ያሉ በኩል በሰነዘሩት የከባድ መሳሪያ ጥቃት በአካባቢው ንጹሐን ነዋሪዎች ላይ ጉዳት መድረሱንና በርካቶች በያሉ አካባቢ በሚገኘው የሕክምና ጣቢያ ሕክምና እየተከታተሉ መሆኑ ተናግረዋል። ከባድ ጉዳት ከደረሰባቸው ውስጥም ወደ ዲፕቲ ጠቅላላ ሆስፒታል መጥተው ሕክምና እየተከታተሉ እንዳሉ የሆስፒታሉ ስራ አስኪያጅ ዶክተር ሁሴን አደም ተናግረዋል። ታዲያ ዶክተር ሁሴን እንደሚሉት ጦርነቱ እንደገና ተነስቶም ዜጎች እኛ ጋር አብሶ ከረጅም ርቀት በሚተኮስ ትልቅ መሳሪያ የተጎዱ ቁስለኞች መጥተዋል። አብዛኛዎቹ ቁስለኞች ስናያቸው ሲቪሊያን ወይም ደግሞ ሰላማዊ ዜጎች ናቸው እኛ ጋር የመጡት። ለጊዜው እየተደረገ ያለው እዛው አቅራቢያ ሕክምና የሚያስፈልጋቸው ዜጎች ሕክምና ያገኙ ነው። ከዛ የባሰ ከነሱ በላይ የሆነው ወደ እኛ ሆስፒታል እየላኩ ነው ይገኛሉ ብለዋል። ጉዳታቸው ከሰው ሰው ይለያያል። እዚህ ለመድረስ እድለኛ የሆኑት ሕክምና እያገኙም ለጊዜው እዚህ ከመጡ በኋላ የህይወት ያለፈም አልነበረም። እስካሁን ድረስ ግን መጥፎውን አላህ የያዝልን ብለዋል። እስካሁን 13 የሚደርሱ በጦርነቱ ከፍተኛ ሁኔታ የተጎዱ ዜጎች ለተሻለ ሕክምና ወደ ሆስፒታሉ እንዲገቡም ተጠቁሟል። በሌላ በኩል ታዲያም ሌሊቱን የተደረገው ተጋድሎም በተለይ ዛሬ ሌሊት ሲደረግ የነበረው የመከላከያ ተጋድሎ እጅግ ከፍተኛ ነበር። በቀዩ ጋሪያም በዋቀመሬ ሸወይ መንደር ጀመዶ ቀበሌዎች እንዳንበጣ ሰፍሮ የነበረው ወራሪ ኃይል እጅጉን በበረታው የወገን ጥምር ጦር ክንድ ተደቁሶም አድሯል። በመሆኑም ቆቦ ከተማን ለመታደግ የወገን ጦር ዛሬ ሌሊት ያደረገውን የጸረ ማጥቃት ውጊያ በድል ቋጭቶታል። ከዚህም በተጨማሪ መግለጽ በማልፈልገው አቅጣጫ የወገን ጦር ወራሪውን ለመቁረጥ ሙከራም እያደረገ ይገኛል። ከቆቦ ከተማ በስተምዕራብ በኩልም ወደ ግዳን ወረዳ አቅጣጫ ሸወይ ገደባም፣ ጎረጎሮ፣ ጸበሉ፣ ተኩለሽና በቀይ አፈር በሚባሉ የራያ ቆቦ ቀበሌዎች ጦርነቱ ዛሬም እንደቀጠለ ነው። በዚህ ግንባር የሀገር መከላከያ ሰራዊትና የአማራ ልዩ ኃይል ለአካሉ ሳይሳሳ ለሀገሩ ያለውን ክብርና ለወገኑ ያለውን ፍቅርም አሳይቶበታልም። በተለይ በግዳን ወረዳ ግንባር ያለው በወትወትና በድልድይ ከብዙ ተጋድሎ በኋላ ለጊዜውም ቢሆን የህወሓት ታጣቂዎች ወደ ኋላም አፈግፍገው በተለይ ጥራሬን ተሻግረው ቦታ ይዘው እንደተቀመጡ መረጃዎች ደርሰውናል። ዛሬ ጧት በደረሰ መረጃ መሰረት ታዲያም መረዋ ላይ ሌሊቱን ብዙ ኃይል እንዳስገቡና በተለይም ቦታ የመቀየር ስራ ሰርተዋልም ተብለዋል። በዚህም ግንባር ህዝቡ ጥቆማዎችን ለመንግስት ኃይሎች በማድረስ አጋርነትን ያለመታከትም ማሳየት ይኖርበታል። በሌላ በኩል በራያ አላማጣም ዳዩ ጋርጃላ ላይ ከወደ መቀለ ወደ ራያ ራዩማ እየገቡ የነበሩ የጁንታው ታጣቂዎች ላይ አየር ኃይል ጥቃትም አድርሶባቸዋል። በሌላ በኩል ታዲያም ጠላትን ለማሸነፍ ዝግጁ ያልሆነ መንግስት እስካለ ድረስ ህወሓት የአማራ ጠላት ሆኖ ይቀጥላል። ብልጽግና ህወሓት ሲዳከም የእፎይታና የዝግጅት ጊዜ እየሰጠም እንዲጠናከርም አድርጎታል። በአጭሩ ህወሓት የወንበር ስጋት ሲሆን ቀጥቅጦ ያባርረዋል። ከወንበሩ ሲርቅ ደግሞ ይተዋዋል። ለማስፈራሪያነት ይጠቀምበታል። በተለይ የብልጽግና መንግስት ይህ ነው እየሄደበት ያለው።
ለእኔ ብልጽግና ማለት ኦሮሞኛ ተናጋሪ ህወሓት ነው የሚልም ግንዛቤ አለኝም። ይህን ያልኩበት ምክንያት ደግሞ በተለይ መንግስት እስካሁን ድረስ አሸባሪውን የህወሓት ቡድን ለአንዴና ለመጨረሻ ጊዜ መደምሰስ እየተቻለም ነገር ግን የእፎይታና የማሰቢያና የመጠናከሪያ ጊዜ እየሰጠም ወንበሩን ሲነካበት ግን እንደገና ተነሱ እንዳርጉ ማለት እጅግ በጣም በህዝቦች ላይ መጫወት መሆኑን መላው የኢትዮጵያ ህዝብ ሊያውቀው ይገባል። በሌላ መረጃም በተለይ በመቀሌም በአየር ኃይል የተወሰደበት እርምጃም በተለይ ከአሸባሪው የህወሓት ቡድን የተለያዩና እርስ በርሳቸው የሚጣረሱ መረጃዎች እየወጡ ነው። ትግራይ ቲቪ በገለጸው ይዞት የወጣው ዜና ትምህርት ቤት ላይ ጥቃት ደረሰ የሚል ሲሆን፣ በተለይ ዶክተር ደብረጽዮን የሰጡት መግለጫ ደግሞ የህፃናት መጫወቻ መካከል ነው ይላሉ። የክልሉ ትምህርት ቤት ቢሮ ነኝ የሚለው ተቋም ደግሞ ትምህርት ቤት ነው ጥቃት እየደረሰው፣ አሁንም ተመሳሳይ ጥቃት እንዳይደርስ ትምህርት ቤቶች ሙሉ በሙሉ ይዘጉ ብሎም ደብዳቤ ጽፏል። እኛም እንላለን ታዲያ ተስማምታችሁ ውሸት አይሻልም ወይ? ወይም ደግሞ ተስማምቶ መዋሸት አይሻልም ወይ? ለመሆኑ መቀሌ በዚህ ወቅት ትምህርት አለው የሚል ጥያቄ እናቀርባለን። ይህ በእንዲህ እንዳለም አጠቃላይ እስካሁን ድረስ እየተካሄደ ያለው ጦርነት እጅግ በጣም ህወሓት የተለያዩ ዘዴዎችን እየተጠቀመ እንደሆነም ምንጮቻችን አረጋግጠዋል። ታዲያ እኛም እንላለን የባለፈው ስህተት እንዳይደገም ያስፈራል። ትህነግ በራያ ግንባር እንደለመደው በህዝብ ማዕበል መጥቷል። ዘራፊውንም ተዋጊውንም አግተልትሎ በኢትዮጵያ መከላከያ ላይ ጥቃት ከፍቷል። ከእርዳታ ድርጅቶች ነዳጅ ሰርቆም ወደ ማጥቃትም የገባው ትህነግ ለእርዳታ ድርጅቶች ከአማራ ክልል ዘርፌ እመልስላችኋለሁ ብሎ አስቧል። ከፍተኛ የተተኳሽ እጥረት ያለበት በመሆኑም ሰራዊቱን ከብቤ ተተኳሽና መሳሪያ አገኛለሁ የሚልም እቅድ አለው። ከፊት የሚያሰልፈውን መንጋም ዘርፈህ ትመጣለህ እያለም አባብሎታል። ትግራይ ውስጥ በትህነግ ታፍኖ የከረመው ወጣት ታዲያ ከባለፈው ዓመት በበለጠ እድል ሲያገኝ ለኢትዮጵያ መከላከያ ሰራዊት እጅ እየሰጠ ቢሆንም ትህነግ የገፋ ሲመስለው ግን ባለፈው ከፈጸመው ግፍ በላይ ለመፈጸም ወደኋላ የማይል ጨካኝ መሆኑን መረሳት የለበትም። ታዲያ ትህነግ እስካሁን ባለው ከፍተኛ ኃይል እየረገፈበት ቢሆንም ለሱ የሚያልቀው የትግራይ ወጣት ነፍስ ከጥይት ዋጋ አይበልጥበትም። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ ከፍተኛ ተጋድሎ በማድረግ የትህነግን መንጋ እየመከተም ይገኛል። ይሁንና ትህነግ ካለው እቅድ አንጻር በዚህ ግንባር የመጣውን የትህነግ መንጋ ኃይል አሰባስቦ መመከትም ግዴታ ነው። ትህነግ እድል ካገኘ ባለፈው ከፈጸመው በላይ ውድመት እንደሚያደርስ የሚገመት ነው። ስለሆነም የኢትዮጵያ መከላከያ ሰራዊት ባለፈው ዓመት መከራውን እያየው ህዝባችን ላይ የከፈተውን ጥቃት ከየትኛውም ጉዳይ አስበልጦ ኃይልን አሰባስቦ መመከትም ያስፈልጋል። የባለፈው ስህተት እንዳይደገም ከአሁኑ መረባረብም ግዴታ ነው። ሁሉም በሚችለው ተረባርቦ ህዝብ ከስቃይ ማዳን ግድ የሚልበት ሌላ ዙር የትህነግ ጥቃት ላይ እንገኛለን። እንደባለፈው አፈገፈጉም ወይም ደግሞ ወደ ኋላ ሽሹ፣ በር ክፈቱላቸው እያለም በተለይ በአማራ ህዝብ መጫወት ቀልድ መቆም ይኖርበታል። እንዲሁም በተለይ ለዚህ ጦርነት ከፍተኛ ተጋድሎና የችግሩ ገፈት ቀማሽ የሆኑት የአማራና የአፋር ህዝቦች መሆናቸው መላው የኢትዮጵያ ህዝብ ሊያውቀው ግድ ይላል። በሌላ በኩል ባህር ዳር ዩኒቨርሲቲም ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ ቱሉ የክብር ዶክትሬት በዛሬው ዕለት ሰጥቷል። ባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ የዓመቱን የክብር ዶክትሬት ሰጥቷቸዋል። ታዲያ ሁለቱ ግለሰቦች ለሀገር ባበረከቱት የላቀ አስተዋጽኦ እውቅና ለመስጠት የክብር ዶክትሬት ዲግሪ ማበረከቱን ዩኒቨርሲቲው በዚህ ዓመት የተማሪዎችን የምረቃ ስነ ስርዓት ላይ አስታውቋል። ብፁዕ አቡነ ኤርሚያስ የክብር ዶክትሬት የተሰጣቸው በሃይማኖት አባትነታቸው የተማሩትንና ያስተማሩትን በተግባር በመኖራቸው እንዲሁም ሰውን በሰውነቱ ብቻ በማክበራቸውም እንደሆነ ተገልጿል። ብፁዕ አቡነ ኤርሚያስ በተለይ በወልዲያና አካባቢው በአሸባሪ የህወሓት ቡድን ወረራ ውስጥ በነበረበትና ማህበረሰቡ ፈተና ውስጥ በወደቀበት ወቅት ህዝቤን ጥዬ አልሄድም በማለት ከህዝባቸው ጋር መከራን እየተቀበሉና የሃይማኖት ሳይለዩም ችግር ውስጥ ለወደቁ ሁሉም ወገኖች እኩል ድጋፍ ያደረጉ ታላቅ የስብዕና ተምሳሌት ናቸውም ብለዋቸዋል። በሌላ መረጃ ደግሞ ብሪታንያ ህወሓት በመቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን ላይ የፈጸመውን ዝርፊያ ተቀባይነት የለውም አለችም። ህወሓት በመቀሌ የሚገኘው የዓለም ምግብ ፕሮግራም መጋዘን ላይ የፈጸመው ዝርፊያ ተቀባይነት የለውም ስትል ብሪታንያ ገልጻለች። የዓለም ምግብ ፕሮግራም የህወሓት ታጣቂዎች መቀሌ በሚገኘው መጋዘኑ በኃይል በመግባት 570 ሺህ ሊትር ነዳጅ የያዙ እንዲሁም 12 ቦቴ መኪኖችን መዝረፋቸውን ማስታወቁ ይታወሳል። የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ጉዳዩን አስመልክቶ በትዊተር ገጻቸው በኩል ባወጡት መግለጫ ታዲያም የህወሓት ዝርፊያ ተቀባይነት እንደሌለውም አስታውቀዋል። የዝርፊያ ድርጊቱም በክልሉ የሚከናወነውን የረድኤት ስራ እንደሚጎዳም ነው ያመላከቱትም። ክቡራት አድማጮች፣ ለዕለቱ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።